ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ውላችኋል? ከብስራት ቴሌቪዥን የዕለተ አርብ የመረጃ ሰዓታችን ላይ እንገኛለን። መረጃዎቹን ወደ እናንተ በማድረስ ምህረት ይልማ ከስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ የማደርግ ይሆናል ማለት ነው። አብራችሁ እንድትቆዩ ዘንድ በአክብሮት እንጋብዛችኋለን። ቀዳሚ ወዳደረግነው ደግሞ ዜናችን እናልፋለን። ጠቅላይ ሚኒስትር አብይ አህመድ በጂያንሱ ግዛት ዋና ገዢ ከተመራ ልዑክ ጋር ተወያዩ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በቻይናዋ ጂያንሱ ግዛት ዋና ገዢ ሹክሊን ከተመራ ከፍተኛ ልዑክ ጋር ተወያይተዋል። በውይይታቸውም በተለያዩ ጉዳዮች ዙሪያ መምከራቸውን የጠቅላይ ሚኒስትር ጽህፈት ቤት መረጃ ያመላክታል። በቻይናዋ ጂያንሱ ግዛት ዋና ገዢ ሹክሊን የተመራ የግዛቷ ከፍተኛ ልዑክ በቻይናና በአፍሪካ የኢኮኖሚና የንግድ ትብብር ጉባኤ ላይ ለመሳተፍ ዛሬ ጠዋት አዲስ አበባ መግባቱ ይታወሳል።
ሰባተኛው መሰረታዊ የመድኃኒት መዘርዝር የመጨረሻው ረቂቅ ሰነድ ጸደቀ።
የኢትዮጵያ ምግብና መድኃኒት ባለስልጣን ከጤና ሚኒስቴርና ከሚመለከታቸው ባለድርሻ አካላት ጋር በመሆን ወቅቱ የደረሰበትን ቴክኖሎጂ፣ አዳዲስ የበሽታዎችን ስርጭት ታሳቢ በማድረግ ያዘጋጀው ሰባተኛው መሰረታዊ የመድኃኒት መዘርዝር በባለስልጣናቱ ማኔጅመንት አባላት አጽድቋል። ከባለድርሻ አካላት ጋር በመሆን ያዘጋጀውን ሰባተኛው መሰረታዊ የመድኃኒት መዘርዝር ለማጽደቅ በአዳማ ከተማ በተዘጋጀው ውይይት ላይ የባለስልጣናቱ ዋና ዳይሬክተር ሄራን ገርባ እንደተናገሩት፣ እንደ ኢትዮጵያ ላሉ ሀገሮች መሰረታዊ የመድኃኒት መዘርዝር ማዘጋጀትና መከለስ የመድኃኒት ብክለትን ከመቀነስም ሆነ የመድኃኒት አቅርቦቱን ከማሻሻል አኳያ ጠቃሚ መሆኑን ገልጸው፣ የመድኃኒት መዘርዝሩ የሚመለከታቸው ባለድርሻ አካላት በሙሉ ተሳትፈውበት መዘጋጀቱን አስታውቀዋል። የመድኃኒት መዘርዝር ረቂቅ ሰነዱ ከመድኃኒት ደህንነትና የሕክምና ሙከራ መሪ ስራ አስፈጻሚ በተወከሉ በአቶ ኃይለማርያም እሸቴ ቀርቦ ሰፊ ውይይት ከተካሄደበት በኋላ በማኔጅመንት አባላት በአብላጫ ድምጽ ጸድቋል።
የደብረ ብርሃን አጠቃላይ ስፔሻላይዝድ ሆስፒታል ለ2500 ሰዎች የአይን ሞራ ግርዶሽ ሕክምና ሰጠ።
ከህዳር 2 ቀን 2017 ዓመት ጀምሮ ባለው ጊዜ ውስጥ ከ2500 በላይ ለሚሆኑ ሰዎች የአይን ሞራ ግርዶሽ ቀዶ ሕክምና አገልግሎቱ መሰጠቱን የደብረ ብርሃን አጠቃላይ ስፔሻላይዝድ ሆስፒታል ገልጿል። የአይን ሞራ ግርዶሽ በማንኛውም የእድሜ ክልል ውስጥ ሊከሰት ቢችልም ከእድሜ መግፋት ጋር ተያይዞ የሚመጣና የአይን ሌንስ ብርሃንን እንዳያስተላልፍ በነጭ ሞራ መሳይ ነገር በመሸፈን አይነ ስውርነትን የሚያስከትል ችግር ነው። የደብረ ብርሃን አጠቃላይ ስፔሻላይዝድ ሆስፒታል ከኪዮር ብላይንድነስ ፕሮጀክት ጋር በመተባበር በሰጠው የአይን ሞራ ግርዶሽ ቀዶ ሕክምና ተገቢው ሕክምና ማግኘታቸውን የሆስፒታሉ ስራ አስኪያጅ አስማረ ሳሙኤል ለብስራት ራዲዮና ቴሌቪዥን ተናግረዋል። ከአሁን በፊት 1500 በላይ ችግር ላለባቸው ወገኖች የሕክምና አገልግሎቱን ለመስጠት ሲሰራ መቆየቱ ገልጸዋል። ከህዳር 2 ቀን 2017 ዓመት ጀምሮ ባለው ጊዜ ከ2500 በላይ ሰዎች የሕክምና አገልግሎቱን ማግኘታቸውን አቶ አስማረ ተናግረዋል። የአገልግሎቱ ፈላጊዎች ቁጥር በመጨመሩ እስከ ወረዳዎች የዘለቀ የትራንስፖርት አገልግሎትና ማረፊያ ድንኳኖችን በማመቻቸት ሕክምናውን እንዲያገኙ መደረጉን ስራ አስኪያጁ ጠቁመዋል። ለሕክምና አገልግሎት ከ112 በላይ ባለሙያዎች እየተሳተፉ ይገኛሉ ያሉት አቶ አስማረ፣ ሕክምናው ከኪዮር ብላይንድነስ ፕሮጀክት ጋር በመተባበር እስከ ህዳር 8 ቀን 2017 ዓ.ም ድረስ ይሰጣል ተብሏል። ዘገባው የትዕግስት ላቀው ነው።
በተለምዶ ትፍታ የሚባለውን ወንጀል ተሽከርካሪን በመጠቀም ሲፈጽሙ የነበሩ ተጠርጣሪዎች በቁጥጥር ስር ዋሉ።
የአዲስ አበባ ፖሊስ የክትትል ኦፕሬሽን ክፍል በቁጥጥር ስር የዋላቸው ተጠርጣሪዎች የተለያዩ ዘዴዎችን እየተጠቀሙ በተሽከርካሪ በመንቀሳቀስ የስርቆትና የቅድሚያ ወንጀል የሚፈጽሙ ናቸው ተብሏል። ተጠርጣሪዎቹ ሳሪስ አካባቢ በአንድ ግለሰብ ላይ ምራቅ በመትፋትና ምራቁን የተፋበትን ባለማወቅ እንደሆነ ተናግረው ይቅርታ በመጠየቅ ምራቁን ከግለሰቡ ላይ የሚጠርጉ በመምሰል ከኪሱ ውስጥ ሞባይል ስልክ ሰርቀው በተለምዶ ትፍታ የሚባለውን ወንጀል ፈጽመው የሰሌዳ ቁጥር ኮድ 2 ቢ 41536 አዲስ አበባ በሆነ ተሽከርካሪ ተሳፍረው ተሰውረዋል። በአዲስ አበባ ፖሊስ የክትትልና ኦፕሬሽን ክፍል አባላት ክትትል ሲደረግባቸው የነበሩ እነዚህ ተጠርጣሪዎች በድጋሚ ወደ ለገሃር አካባቢ በመምጣት ተመሳሳይ ወንጀል ለመፈጸም ሙከራ አድርገው ሲያመልጡ የክትትል አባላቱ ቸርቸር ጎዳና አካባቢ በቁጥጥር ስር አውለዋቸዋል። ተጠርጣሪዎቹ ለወንጀል ተግባራቸው የሚጠቀሙበት ተሽከርካሪ ሲፈተሽ አራት ሞባይል ስልኮች ተገኝተውባቸዋል። ከእነዚህ ስልኮች መካከል አንዱ የህፃናት ፎቶ በስክሪኑ ላይ የሚገኝ ሲሆን በእነዚህ ተጠርጣሪዎች ወንጀል ተፈጽሞብኛል የሚል ግለሰብ አራዳ ክፍለ ከተማ ፖሊስ መምሪያ በአካል በመቅረብ መረጃ መስጠት እንደሚችል ተገልጿል።
አሁንም ቀጥለናል። የተከበራችሁ ተመልካቾቻችን ቆይታችሁን ከኛ ጋር እያደረጋችሁ ስለሆነ ደግሞ ከልብ እናመሰግናለን። በተከታይነት ደግሞ ወደ ውጭ ወደ ያዝናቸው መረጃዎች የምናልፍ ይሆናል ማለት ነው። በሐማስ ታግተው የነበሩ የእስራኤል ምርኮኞች ከጳጳስ ፍራንሲስ ጋር መከሩ። ሲልቨስተር ስታሎን ወይም ራምቦ ትራምፕን ሁለተኛው ጆርጅ ዋሽንግተን በማለት አሞካሻቸው።
ዶናልድ ትራምፕ ተመራጩ ፕሬዝዳንት ከሆኑ በኋላ ለመጀመሪያ ጊዜ በይፋ በፍሎሪዳ በተካሄደው የፖለቲካ መድረክ ላይ ለደጋፊዎቻቸው ንግግር አድርገዋል። ትራምፕ ወደ መድረክ ከመምጣታቸው በፊት የሮኪ ታዋቂው ተዋናይ ሲልቨስተር ስታሎን ለተሰበሰበው ሕዝብ ትራምፕን አወድሷል። ይህ ሰው ያደረገውን ማንም ማድረግ አይችልም ነበር ያለው ስታሎን ትራምፕ ሁለተኛው ጆርጅ ዋሽንግተን ነው በማለት አድናቆቱን ገልጿል። ከመድረኩ አስቀድሞ ትራምፕ ሮበርት ኤፍ ኬኔዲ ለጤናና ለሰብአዊ አገልግሎት ጸሐፊነት ሹመት ሰጥተዋል። ተመራጩ ፕሬዝዳንት በሰጡት መግለጫ ኬኔዲ የክትባት ጥርጣሬን ከአሜሪካውያን ላይ በማስወገድ የጎጂ ኬሚካሎች ከብክለት ጸረ ተባዮች፣ የፋርማሲዮቲካል ምርቶች ለመጠቀም ይረዳቸዋል ብለዋል። ትራምፕ ባለፈው ሳምንት የአሜሪካ ምርጫ ካሸነፉ በኋላ የአስተዳደር ቡድናቸውን እያዋቀሩ ይገኛል። ፓርቲያቸው የተወካዮች ምክር ቤት እንደሚያሸንፍ ተገምቷል። ይህ ማለት ሪፐብሊካኖች ዋይት ሀውስንና ሁሉንም ኮንግረስ ይመራሉ ማለት ነው። ማርኮ ሩቢዮ የውጭ ጉዳይ ሚኒስተርና የቀድሞ ዲሞክራት ቱልሲ ጋባርድ ለብሔራዊ መረጃ ዳይሬክተርነት ታጭተዋል። ትራምፕ በፍሎሪዳ ያደረጉት አጭር ንግግር ሲያጠናቅቁ የሩሲያ የዩክሬን ጦርነት መቆም አለበት፣ በጥር ወር ስልጣን ሲይዙ ቀዳሚ ጉዳያቸው እንደሚሆን ተናግረዋል። ተመራጩ ፕሬዚዳንት ወደ ስልጣን ከመጡ በኋላ ግጭቱን እንደሚያስቆሙ ደጋግመው ቢናገሩም እቅዳቸው በዝርዝር አልገለጹም። ሌሎች ቅድሚያ ከሚሰጣቸው ጉዳዮች መካከል የመካከለኛው ምስራቅ ሰላም ለመሆኑ ለደጋፊዎቻቸው ተናግረዋል። ሙሰኞችና ቢሮክራሲን ማጽዳት፣ የህጻናት ግርዛትን ማስቆም ጉዳዩ ነው ያሉት ትራምፕ ስለነዚህ እቅዶች ምንም ተጨማሪ ዝርዝር መረጃ አልሰጡም።
የተከበራችሁ ተመልካቾቻችን የህዳር 6 ቀን 2017 ዓ.ም የዕለተ አርብ መረጃ ሰዓታችን ይህን ይመስል ነበር። መረጃዎቹን ወደ እናንተ በማድረስ ምህረት ይልማ ከስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረኩኝ። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ጊዜ እመኛለሁ። ሰላም ዋሉ።